ከ1897 እስከ 1900 ድረስ የዚች ከተማ ስም ዋቻሞ ይባል ነበረ። ልክ 1900 ላይ ራስ አባተ ቧያለው ወደዚች ሀገረ ገዥነት ተሾመው ሲመጡ እንዲሁም ከተማዋን የመናገሻ ከተማቸው ሲያደርጉ ዕለቱ የሆሳዕና ዕለት ነበረ። ይህን ዕለት ምክንያት በማድረግ ራስ አባተ ቧያለው የዋቻሞን ከተማ ስያሜ ወደ ሆሳዕና ከተማ ስያሜነት ቀየሩት። እናም ከ1900 ጀምሮ የሆሳዕና ስያሜ ከዋቻሞ ወደ ሆሳዕና እንዲቀየር ሆነ። ይህች ከተማ ከ1897 እስከ 1900 ድረስ መለያ ስሟ፣ መጠሪያ ስሟ የነበረው ዋቻሞ ነበረ። ከ1900 ከራስ አባተ ቧያለው ሀገረ ገዥነት ስያሜ በኋላ የዚች ከተማ ስም ከዋቻሞ ወደ ሆሳዕና ተቀየረ። ያኔ ራስ አባተ ቧያለው ወደዚች ከተማ መናገሻቸው እንዲሆን የሀገረ ገዥነትን ሹመት አግኝተው ሲመጡ ዕለቱ የሆሳዕና ዕለት ነበረ። ከ1900 አንስቶ የዋቻሞ ስያሜ ወደ ሆሳዕና ተቀየረ። ለመሆኑ ሆሳዕና መግቢያ መውጫዋ ምን ይመስላል? ሆሳዕና ከጥንት እስካሁን በምን አይነት መንገድ ላይ አልፋለች? የሆሳዕና የመጀመሪያው የቤት ቁጥር ባለቤት፣ 001 የቤት ቁጥር ባለቤት፣ የሆሳዕና የመጀመሪያው መብራትን ያስገቡ ሰው፣ በሆሳዕና ለመጀመሪያ ጊዜ የፎቶግራፍ ማንሳት ጥበብን የጀመሩ ሰው፣ በሆሳዕና ለመጀመሪያ ጊዜ ውሃን ያስገቡ ሰው ማን ናቸው? እነዚህንና መሰል ጉዳዮችን ዛሬ በሰፊው እንቃኛለን። ጤና ይስጥልን፣ እንደምን ሰንብታችኋል ክቡራን ተመልካቾቻችን? የምንገኘው በሆሳዕና ከተማ ነው። ዛሬ ሆሳዕና ከተማ ላይ ለየት ያለ ቆይታ እናደርጋለን። የሆሳዕና ወጣቶችን አግኝተናል። የሆሳዕናን የመጀመሪያውን ነዋሪ አባት አግኝተናል። በርካታ የምናወራቸው ጉዳዮች አሉ። አብራችሁ እንድትቆዩ በክብር ጋብዘናል። ሆሳዕና ነን። ከጀርባችን የምትመለከቱት በቅርብ ጊዜ የቆመው የጀግናው በዛብህ ጴጥሮስ መታሰቢያ ሐውልት ነው። ይህ አደባባይ ደግሞ የበዛብህ አደባባይ ይባላል። ስለዚህም ጉዳይ እናነሳለን። የማናነሳው ጉዳይ የለም። በሆሳዕና፣ ስለ ሆሳዕና፣ ከሆሳዕና ያልፋል አሻግር ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ ከሆሳዕና በጣም አራዳ ከሚባሉት ልጆች፣ ሆሳዕናን በጣም ከሚያውቋት ልጆች መሀል አንዱን ወጣት ናትናኤልን አግኝተናል። ናቲ፣ እንኳን አገኘው፣ ደስ ብሎኛል ስለተገናኘን።
እናንተም እዚህ ስለመጣችሁ እንኳን ደህና መጣችሁ። እናንተንም ስላገኘን ደስ ብሎናል። እኛ
ራስን አስተዋውቃቸው።
እሺ፣ እኔ የመታወቂያ ስሜ ታሪኩ ጳውሎስ ነው የሚባለው። እዚህ ሆሳዕና ደግሞ በደንብ የሚያውቁኝ ናኔ ከቢረው በሚለው ነው። አብዛኛው በስፖርት ነው የምታወቀው። ከዛ ባለፈ ከተማዋን በማስተዋወቅ፣ በተለይ ሆሳዕና ላይ ማዕከል አድርጌ ሆሳዕናን በማስተዋወቅ ነው የምታወቀው።
አሁን የምንገኘው ናቲ የበዛብህ ጴጥሮስ፣ የታዋቂው የኢትዮጵያ ፖለቲከኛ በየነ ጴጥሮስ ወንድም፣ ለበርካታ ዓመታት ተመልካቾች ምናልባት ይህን ስም ሲሰሙ እንዲሁም ይህንን ከጀርባችን ያለውን ሐውልት ሲመለከቱ ስለ በዛብህ ብዙ ነገር ያስባሉ ብለን እናስባለን። ከበዛብህ ጴጥሮስ ሐውልት ጀርባ ነው የምንገኘውና ይሄ አካባቢ ደግሞ የሆሳዕና እምብርት ነው። ምንድን ነው የሚባለው ሰፈሩ?
ሰፈሩ ያው አደባባይ ሰፈር ነው የሚባለው። በተለምዶ አደባባይ ሰፈር ነው የሚባለው። ሰፈሮች በተለምዶ ሆሳዕና ውስጥ ቅርብ ቅርብ ናቸው አብዛኞቹ፣ ግን የሚታወቀው አደባባይ ሰፈር በመባል ነው። አሁን ግን ይህ ሐውልት ከተሰራ በኋላ ኮሎኔል በዛብህ ጴጥሮስ አደባባይ ነው የሚባለው።
ስንት አንድ 6 ወር ይሞላል?
ከተመረቀ አዎ 3 ወር ምናምን ነው የሚሆነው።
በጣም ብዙ ደስታ ነበር። የሚገርምህ እንኳን ተሰራ የሚሉ social media ላይ በጣም ብዙ ሰው በዛብህ ያልተዘመረለት ያልተነገረለት የሚሉ ረጅም ዓመት የት እንዳለ ሳይታወቅ እንዲሁ በርካታ አይነት ነገሮች የሚነሱበት ነው። እንደው ናቲ ስለ ሆሳና እናውራ። ሆሳናን እንደው ምን ብለን እንግለጻት? ምን ብለን እንጀምራት? የፍቅር ከተማ፣ የሰላም ከተማ፣ የአራዶች ከተማ የምን እንበላት?
ሆሳናን ምን ብላችሁ ጀምሮ እንደኔ ደስ የሚለኝ ሆሳና የምትታወቀው ያው በሰላሟ ነው። ዋቸሞ ዩኒቨርሲቲ ከጎኗ አለ። ሆሳና የሰላም አምባሳደር ብትባል ደስ ይለኛል። Plus ደግሞ የብዙ ብሔር ብሔረሰቦች መኖሪያ ትንሿ ኢትዮጵያ ብትሏት ደስ ይለኛል።
እስቲ ግለጻት፣ አመሰራረቷ ምን ሰማ ስለ ሆሳና? አንተም ያው የዚሁ ረጅም ዓመት ነዋሪ ነህና ምንድን ነው የሰማኸው? አመሰራረቷ እንዴት ነው? ዛሬ ላይ እንዴት ደረሰች እንደዚህ?
ያው እኔ እንዳልከው ተወልጄ ያደግኩት እዚህ ሆሳና ከተማ ውስጥ ነው። ስለ ሆሳና አመሰራረት ከአባቶቻችን ስንሰማ እንዲሁም ፕሮፌሰር ላጲሶ ጌድሌቦ ከጻፉ መጽሐፍ እንዳነበብኩ ከሆነ ሆሳና ከአድዋ ጦርነት በኋላ ራስ አባተ ቧያለው መቀመጫቸውን ከአንገጫ ወደ ሆሳና ሲቀይሩ ሆሳና አንዷ ናት። ሆሳና አካባቢዋ መጀመሪያ የሚታወቀው በዋቸሞ ነው። ዋቸሞ ተብላ ነው የምትታወቀው። በሆሳና ቀን፣ ሆሳና በዓል ቀን ሆሳና ስለገቡ ሆሳና እንዳሏት ነው።
ራስ ኃይሉ ሲገቡ ልክ የገቡበት ዕለት የሆሳና ዕለት ነበረ።
በትክክል።
መናገሻ ከተማቸው ደግሞ ይህች ከተማ ሆነች።
እቺ ከተማ ሆነች። ያው ሲመጡ ያረፉበት ሆስፒታል አካባቢ ነው፣ ባለወልድ የሚባልበት አካባቢ እዛ ነው መቀመጫቸውን ያደረጉት። ሆሳናን ያው እንደምታያት በአሁን ሰዓት ሞቅ ያለች ከተማ ናት። በጣም በጣም የንግድ እንትኗ የተጧጧፈ ነው በአሁን ሰዓት። ይሄ የተጧጧፈበት ደግሞ ያው የሆሳና አካባቢ ሰው አብዛኛው ደቡብ አፍሪካ ነው የሚኖረው። ደቡብ አፍሪካ ነው የሚኖረው። የብር transaction by the way በጣም ያለበትና ሰውም በንግድ አሁን በአሁን ሰዓት ነው በንግድ በጣም እየተንቀሳቀሰ የሚገኘውና ሆሳና በአሁን ሰዓት ያው ሞቅ ያለች ከተማ ናት እንደምታዩት። ይሄን ነው የምለው ስለ ሆሳና።
ደቡብ አፍሪካዎች እንዴት ናችሁ? የሆሳና ልጆች።
ደህና ናችሁ?
ወደ ተመልካቾች ቀጥለናል። በሆሳና ከተማ ነው የምንገኘው። የያኗ ዋቻሞ የአሁኗ ሆሳና ከተማ ምን መልክ አላት? ምን ትመስላለች? ነዋሪዎቿ ምን ይላሉ? በተለይ ወጣቶች ስለ ከተማቸው ምን ይላሉ የሚለው ነው ቅኝት እያደረግን የምንገኘው። እዚህ ከጀርባችን የምትመለከቱት ሐውልት ደግሞ የታላቁ ኮሎኔል በዛብህ ጴጥሮስ ሐውልት ነው። የፕሮፌሰር በየነ ጴጥሮስ ወንድም ኃይለተኛው ታሪኩ በብዙ ያልተነገረለት የእርሱ ሐውልት ነው። እንግዲህ በየከተማው ስንሄድ ብዙ የምናገኛቸው ተደጋጋሚ ስሞች አሉ። ለምሳሌ የቦሌ ስንል አዳማ ላይ፣ ናዝሬት ላይ ቦሌ የሚባል ሰፈር እናገኛለን። ሌላ ከተማ ላይም እንደዚሁ እናገኛለን። ለመሆኑ ሆሳና ላይስ ምን አይነት ሰፈሮች አሉ? ምን አይነት ከተሞች አሉ? ሆሳና ስትመጡ ተመልካቾች ሳትበሉ መሄድ የሌለባችሁ፣ ሳትመገቡ መሄድ የሌለባችሁ ምግብ ምንድን ነው የሚለውን አሁን ልናወራ ነው። ለእሱ ደግሞ ወንድማችንን አግኝተነዋል። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ደህና፣ እግዚአብሔር።
አማን ነው? ራስን አስተዋውቀን።
እሺ፣ ደጀኔ እባላለሁ። የሆሳና ከተማ ነዋሪ ነኝ።
ደጁ፣ ሰፈሮች ብለናል ቅድም። በጣም ብዙ ከተማ ላይ ስንሄድ ተመሳሳይ ስሞች እናገኛለን። ቀደም ሲል እንዳልነው ቦሌ ሶስት አራት ከተማ ላይ ልናገኝ እንችላለን። ፒያሳ የሚባል ሰፈር እንደዛው። ሆሳና ላይስ የሰፈር ስያሜ የሰፈሮችስ አይነት እንዴት ነው የሚለውን አውራ እስኪ።
አዎ፣ ሆሳና ላይ ብዙ የሰፈር ስያሜዎች አሉ። እዚህ አካባቢ ይሄ ኮሎኔል በዛብህ ጴጥሮስ አደባባይ ይባላል። የመጀመሪያውም የከተማው የመጀመሪያው አደባባይ ነው። እንደ አደባባይ ሐውልት ከተሰራለት በኋላም ስሙ ይዟል። አደባባይ ነበር የሚባለው፣ ግን ሐውልት ከተሰራለት በኋላ ኮሎኔል በዛብህ ጴጥሮስ አደባባይ ነው የሚባለው፣ ወይም በሌላ ስሙ ደግሞ ትልቁ አደባባይ ወይም አሮጌው አደባባይ ይባላል። ከዚህ ወደዛ ቀጥታ ስንሄድ ሌላ አደባባይ አለ። እሱ አዲሱ አደባባይ ይባላል። ያ ሰፈር normally በቅርብ ስለተሰራም ነው። አዲስ ወደ ወልቂጤ የሚወስደው መንገድ ላይ አዲስ በተሰራው መንገድ ላይ እዛ አዲስ የተሰራ አደባባይ ስለሆነ አዲሱ አደባባይ ይባላል። እዛ አካባቢ normally ስሙ መጀመሪያ የሚባለው ኬንቴሪ ነበር የሚባለው። ከስሙ ትርጓሜ ብዙ እንትን ባንልም ግን ኬንቴሪ ይባላል። ብዙ ስሞች አሉ። ወደዚህ 18 የሚባልበት አለ። ወደዚህ እንደዚህ ቀጥታ ብንሄድ ደግሞ ጎንቦራ የሚባል አለ። ጎንቦራ የተባለው ማለት ወረዳ አለ፣ ጎንቦራ የሚባል ወረዳ የዞኑ ወረዳዎች ውስጥ አንዱ ነው። ወደ ወረዳ የሚወስድ ስለሆነ ቦታውን ጎንቦራ ብለው መታጠፊያ ስለሆነ ሰፈሩን ጎንቦራ ብለውታል። 18 ደግሞ ያው ጥሪዎች አንዳንዴ እንትን ይባላሉ እንደዛ አሉ። ወደዚህ ደግሞ ሚካኤል ሰፈር የሚባሉ ሰፈሮች አሉ። አምባ ሰፈር የሚባል አለ። ወጣቶች አምባ ማለት በደርግ ጊዜ የወጣቶች አምባ ስለነበረ እዛ አካባቢው ወጣቶች አምባ ይባላል። ብዙ እንደዚህ አይነት ስያሜዎች አሉ። እንደዚህ እንትን ያሉ እናቶች አምባ የሚባል አለ። ሆስፒታል ሰፈር አለ። ሆስፒታል እስካሁን አሁን ላይ ባለው ሆሳዕና ውስጥ አንድ ሆስፒታል ነው ያለው። እሱም በደርግ ጊዜ፣ አዎ፣ በደርግ ጊዜ ከተሰሩ ኢትዮጵያ ውስጥ ሶስት አራት ሆስፒታሎች ተሰርተዋል። ከነዛ ውስጥ በጣም ከጥቁር አንበሳ እኩል ከተሰሩ ሆስፒታሎች ውስጥ ነው። ሶስት አራት ሊጠሩ ከሚችሉ 1976 አካባቢ ላይ ነው የተሰራው እና በጣም ካሉ አሪፍ ከሚባሉ ሆስፒታሎች ውስጥ አንዱ ነው። ያ ሆስፒታል ሰፈር ይባላል፣ ሰፈሩ ነው። እና እነዛ አይነት ነገሮች አሉ። መስጊድ ሰፈር ይባላል። መስጊድ አንድ ማለት ትልቁ መስጊድ ስላለ መስጊድ ሰፈር ይባላል። እንደዚህ ወጣ ያሉ አሁን አዳዲስ ስሞች ይኖራሉ። አሁን ለምሳሌ ወጣ ያሉ ከከተማ ወጣ ያሉ ናረሞ የሚባል አለ። ወደዛ ስትሄድ ደግሞ ሄጦ የሚባልበት አለ። ወጣ ያሉ ምናምን ቦታዎች አሉ። እነዛ ስም አላቸው እያንዳንዱ ሰፈሩ። ግን ያው ዋና ዋና ሊባሉ የሚችሉት እነዚህ ናቸው።
እንደው ይሄ ቅድም እንዳልኩ ይሄ ፒያሳ፣ ቦሌ እንደዚህ አዲስ አበባ ላይ የምናውቃቸው ለምሳሌ እንደዚህ አይነት ስም ያላቸው ሰፈሮች አሉ።
አለ። አሁን ለምሳሌ ቦሌ የሚባል ሰፈር አለ። ግን በጣም ራቅ ያለ ወጣ ብሎ ማለት ተመሳሳይ ቤቶች ምናምን ስሪት ስላለ በዛ ምክንያት ይመስለኛል ቦሌ የተባለ ሰፈር አለ።
እኔ ፍቅሬ ኤጎ ይባላለሁ። ፍቅሬ ኤጎ ማለት ከአንድ ገጠር ውስጥ ተነስቶ ተወልዶ እዚህ ከተማ የገባ ሰው ነው። እኔ በሚማርበት ጊዜ ጥቂት ልጆች ናቸው የሚማሩት፣ ትምህርት አልነበረም። ከዛ በትምህርት ትንሽ እንትን ከፍ እያልኩ መጣሁና የካቲት፣ አሁን ዛሬ የካቲት የሚባለው ትምህርት ቤት ያኔ ራስ አባታ በኋላ ትምህርት ቤት ነው የሚባለው። በዛ ትምህርት ቤት ገባው። ከዛ ስቆይ revolution ም መጣ። 66 ላይ ለውጥ ሲመጣ ትምህርቴን አቋርጬ በፎቶግራፍ ስራ ላይ ገባሁት። እኔ ከዛ በፊት አስተማሪ ነበርኩኝ። ያንን ተውኩና በአስተማሪነት በቅጥር ያለውን ተጽዕኖ አይቼ በግል ስራ ይተዳደራለሁ ብዬ ወጣሁት። ከዛ በኋላ በዚህ ስራ እየሰራሁ እያለ አሁን እዚህ ከተማ ውስጥ፣ እዚህ ዞን፣ እዚህ ከምባታና ሀዲያ እዚህ ዙሪያ ላይ ከኔ የሚቀድም አንድ የከምባታ ልጅ አለ እንጂ በሀዲያ ውስጥ እኔ ነኝ በፎቶግራፍ ስራ የመጀመሪያ ሰው ማለት። 67 ዓመተ ምህረት ነው እዚህ ፎቶግራፍ ቤት የከፈትኩት።
ስለ ሆሳዕና እያወራን ነው። በነገራችሁ ላይ አሁን አጠገቤ ያለው ሰው ሆሳዕና ከተማ ውስጥ የመጀመሪያው የቤት ቁጥር 001 የቤት ቁጥር የተሰጠው ለሱ አባት ቤት ነው። የመጀመሪያው ቤት ሆሳዕና ውስጥ የነሱ ነው ማለት ነው። ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? ራስን አስተዋውቃቸው።
Okay፣ እኔ ካሳ እባላለሁኝ። ሆሳና ከተማ ተወልጄ ነው ያደግኩት። አባቴ ፍቅሬ ኤጎ ይባላል። ባጭሩ ይህን ይመስላል።
ስለ አባት ያነሳሁት እዚህ ከተማ ውስጥ ስሰማ የአንተ አባት በጣም ታዋቂ ናቸው፣ በጣም ዝነኛ ናቸው፣ ታሪካዊ አባትም ናቸው። ከዛ ባሻገር ቅድም እንዳልነው የቤት ቁጥር 001 ለእናንተ ቤት ነው የተሰጠው። ልክ ነኝ?
በትክክል።
እስኪ ስለ አባት ንገረን።
Okay፣ ስለ አባቴ ባይዘ እድሉን ስላገኘሁ እጅግ በጣም አመሰግናለሁ።
በጣም ደስ ብሎኛል።
አባቴ በሕይወት እያለ ስለሱ የምናገርበትን እድል በማግኘቴ በጣም ደስተኛ ነኝ። ስለ ሆሳና ስጀምርልህ ሆሳና ከተማ የተቆረቆረችበትን እያንዳንዷን ቀን መንገር ባልችልም ያው ረጅም ታሪክ ስለሆነ ማለት ነው። እኔ ከአባቴ ወዲህ ያለው ነው የምነግርህ። ጭሰኛ እንትን በነበረበት ሰዓት አካባቢውን ያስተዳድሩ የነበረው ያኔ በጦርነት መጥቶ ያስተዳድሩ የነበሩ ሰው ያው መላው ኢትዮጵያ ላይ የነበረው ሂደት ማለት ነው። እና አባቴ ከዚህ ወደ 40 ምናምን ኪሎ ሜትር ገጠር እየተመላለሰ ነበር ይማር የነበረው።
በጣም ከባድ ነው። እዚህ ከተማ ውስጥ የነበሩት እንቅስቃሴዎች በሰዓቱ አማርኛ ለመቻል በጣም ትልቅ ቅጣት የሚያስቀጣበት ጊዜ ነው። በአባቶቼ እድሜ ትምህርት ቤት ላይ ሁሉ የአባቶቼ ጓደኛ ሲናገሩ በስህተት አማርኛ አለመናገር ሌላ ሀዲኛም ይሁን ከምባትኛ፣ ጉራጊኛ፣ ስልጥኛ በጣም ብዙ ቋንቋ አለ እዚህ አካባቢ ወደ ሰባት ብሔር ብሔረሰቦች ጋር ትዋሰናለች ሀዲያ ዞን እና እነዛ ሁሉ ይማሩባት ነበረ። ትምህርት ሲያስተምሩ ያው ጠንካራና ነገ አገር ተረካቢ ዜጋ እንዲሆኑ ነው። ልክ አማርኛ ከፍተኛውን ቦታም ስለሚይዝ ያ ሁሉ ቅጣትን አልፈው ነው ተምረው ዛሬን የደረሱት። ከዛ father ለመጀመሪያ ጊዜ እዚህ ኬንቴሪ ይባላል ይሄ አካባቢ፣ ወደዚህ ኬንቴሪ ላይ መሬት ተመርቶ በሚያሰራበት ጊዜ የአባቴ ወንድሞች አሁን ፓርላማ ላይ ነበሩ። ትከሻቸው ላይ ጠባሳ ያሳዩናል። ሀዲያ ቤት ሰርቶ እዚህ ከተማ ልናድር ነው ብለው ወደ 3 ሰዓት የሚሆን ቦታ እንጨት ተሸክመው ያመጡበትን ጠባሳ ሁሉ ያሳዩ። ምክንያቱም ሀዲያ እዚህ አግኝቶ ቦታ መስራት በጣም ማለት በእነሱ አንደበት ቢሆን ይገልጽልህ ነበረ ከኔ ይልቅ።
ብርቅ ነበር፣ መታደል ነበር።
በቃ ሀዲያ ሰርቶ በቃ ቤት ገብተን የኛ የምንለው ቤት ላይ ልናድር ነው ብለው የሰሩት ቤት ሲቀጥል ከተማው በከተማ አስተዳደርነት ሲዋቀር የመጀመሪያ 001 ተብሎ ማረጋገጫ የተሰጠው የኛ መኖሪያ ቤት ነው። አባቴ ያሰራው ቤት።
ሀዲያ ሆሳና ማዘጋጃ ቤት ብንሄድ የእናንተን የቤት ቁጥር ነው
001 ቁጥር ነው የኛ መኖሪያ ቤት።
ከዚህ አካባቢ የሄዱ በጣም ብዙ ልጆች፣ ብዙ ወጣቶች እንዳሉ፣ በጣም ታታሪ ሰራተኛ እንደሆኑ፣ በቃ እያንዳንዷን የደቡብ አፍሪካ ከተማ ተቆጣጥሯታል በንግድ ተጽዕኖ ማለት ነው። ምንድን ነው ሚስጥሩ ናት ከዚህ አካባቢ ያን ያህል ሰው ወደ ደቡብ አፍሪካ የሚሄድበት?
ሚስጥሩ እኔ ባለፈው የአደባባይ ምረቃ ጊዜ ፕሮፌሰር በየነ ጴጥሮስ ካወሩት ንግግር ልጀምር እና እሳቸው የዚህ አካባቢ ሰው ለምንድን እዚህ ቁጭ ብሎ መስራት የማይፈልገው ሲባል ድህነትን ስለሚጸየፍ ነው ብለው ተናግረው ነበር። ቁጭ ብሎ ከእናትና ከአባት ጠብቆ መብላትን አይፈልግም። ለዛ ድህነትን በመጥላት ነው ደቡብ አፍሪካ አብዛኛው አባቶቻችንም ወንድሞቻችንም አሁንም still ይሄዳሉ። ድህነትን በመጸየፍና ለስራ ካላቸው ትልቅ ፍላጎት ነው እዛ ሄደው የሚሰሩት። እዛ ሄደው ደግሞ ያው ለውጥ አይተናል ከተማ ውስጥ ለምሳሌ ህንጻ በህንጻ ሆናለች።
ህንጻ በህንጻ ሆናለች።
Plus ደግሞ በየገጠሯ አሁን ብትሄድ ጎጆ ቤት እየተተወ ቆርቆሮ ቤት ነው እየተሰራ ያለው። ለውጡን እንዲህ እያየን ያለ ነው እና
ቆርቆሮ ቤት እኮ ከሰራ በጣም
እንትን ነው የሚባለው እና ከፍ ብላል ነው። እናንተ ደግሞ እንደ ድንገት ያው በዚህ ሞቅ ባለው በቅዳሜ ቀን ነው የመጣችሁ። ቅዳሜ ቀን ሲሆን ደግሞ አብዛኛው የገጠር ማህበረሰብ ብር ለማውጣት የሚመጣበት ቀን ነው። ከሀዲያ ብቻ ሳይሆን ከአጠቃላይ ከጎረቤት ከከምባታ ይመጣል ከሌላ በኩልም እና ለዛ ባንክ ቤቶች በጣም ተጨናንቀው ነው ምናምን የምታየውና ይሄ ነው ዋና አላማቸው እዚህ የሚሄዱበት።
ወረፋ እኮ ነው ናቲ። አሁን እኔ እናንተ ወደዚህ ወደ አደባባይ እየመጣን ራሱ በየባንክ ቤቱ ብዙ ወረፋ አለ።
ትክክል።
እና ምን አለ እዚህ በኖርኩኝ አልኩኝ።
ባይገርምህ ንግድ ባንክ እንደምታየው እንደነገርኩ ቅድም በየ400 ሜትር ርቀት ነው ያለው Branch እስከ አምስት ከአምስት በላይም ሊሆን ይችላል።
Branch አለው።
በጣም ብዙ ነው ያለው። ወደዚህም አለ ወደ ጎንቦራ የሚባልበት ምናምን plus ደግሞ እንዳለ ሁሉም ባንክ አለ ነው የምትለው። አማራ ባንክ ለምሳሌ ይኸው እዚህ አለ፣ ቅርብ የተከፈተ ነው። ባንኮች በጣም በብዛት የሚገኙበትም ነው። ይሄ ለምንድን ነው? ከፍተኛ የብር transaction ስላለ ነውና
ባህላዊ አሰራሩ ማለት ብዙ ማለት ከእንትን ነው organic የምንላቸው ነገሮች አሉ አይደለም ምግብ ላይ እና እንደዛ አይነት ነገር ስለ ምክንያቱም ከእንሰት ማለት እንሰት ተክል አለ፣ ከዛ እናቶቻችን የሚያዘጋጁት የምግብ አይነት ነው። ቡላ የሚባል ነገር አለ። ቡላ ተዘጋጅቶ ያን ብዙ process ኦችን አልፎ ስለሚዘጋጅ ዋጋ ለምንሰጠው ማህበረሰቡ ዋጋ ለሚሰጠው ሰው ሊያዘጋጅ የሚችለው ነገር ነው። እርግጥ ሆቴሎች ላይ ምናምን ብዙ ላይገኝ ይችላል። ግን አንድ ማህበረሰብ እንደ ማህበረሰብ ስለሆነ ማህበረሰቡ ሊያቀርብልህ የሚችለው ይብላልኝ ሰው ሊል የሚችለው ምግብ ብለን ልንጠራ የምንችለው ማለት ሌሎች አካባቢዎች ላይ የማይገኙ፣ አሁን አዲስ አበባ ብትሄድ ልዘዝ ብትል ማታገኘው አይነት ነገር እና እንደሱ አይነት ነገሮች ከሆነ ግን
እንኳን እሱን ተወውና የ organic ነገር ያልከውን እኮ እናንተ ናችሁ የምታገኙት።
አዎ አሁን አዎ እንደዛ አይነት ነገሮች ለምን ምክንያቱም አካባቢው ማለት እንትን ተፈጥሮም እርግጥ ያደለን ነገር አለ።
ይበዛል እንደዛ አይነት።
እንደዛ አይነት ነገሮች እንዲዘጋጁ አሁን አሁን ምናልባት እየተበላሸ ይሄ እንትኑ እየመጣ ማለት አዳዲስ ምግቦችን እየተላመደ ማህበረሰቡ እንትን እያለ ቢሆንም ግን እስካሁን ድረስ ማለት ወቅቱን እንኳን ሌላው በአመት ውስጥ ብዙ ጊዜ ባትጠቀመውም እንደ ማህበረሰብ በፍጹም የማያልፈው አሁን በመስቀል ወቅት ላይ የሀዲያ ብሔርም ዘመን መለወጫ አለ ያሆዴ ተብሎ። ያን ሰዓት ላይ በቃ ምንም እንዴ ብዬ ልንገር፣ አንድ ማህበረሰብ እንደውም በሀዲያ ምን ይባላል መሰለ፣ አንድ ሰው መምጣት ካልቻለ ለምሳሌ ወጥቶ ከቤት በጣም ቆይቶ ከሆነ ሊጠብቅህ የሚችለው በመስቀል ወቅት ነው። መስቀል ማለት የሀዲያ ብሔር መለወጫ ወቅት አለ ያሆዴ ላይ። ያሆዴ ላይ መምጣት ካልቻለ ያን ሰው እንደሞተው ላይ ይቆጥራል ማህበረሰቡ። ለምን ያን ላይ መምጣት አልቻለም፣ ለኔ አልደረሰልኝም። ምክንያቱም ዘመን ሲቀይር እንደ አዲስ ስለሚያይ ያን ሰዓት ላይ ሰዎችን ማግኘት ብዙ ጊዜ የምንመገበው አተካና የምናገኘውም ምክንያቱም አሁን process ኡም ስለሚያስቸግር ያለው material ኦችንም ላታገኝም ስለምትችል ብዙ ጊዜ የምንመገበው በመስቀል ወቅት ላይ ነው። ለምን ያን ጊዜ ሁሉም የሀዲያ ማህበረሰብ ይመገባል አተካና። እንደውም በአመት ጓጉተህ ለምጠብቀው ምክንያቱም ወዲያው ወዲያው ማግኘት አትችልም። Costly ም ሊሆን ይችላል። ወዲያውን material ኦችንም ላታገኝ ትችላለህ። በዛ በመስቀል ወቅት ላይ ነው ብዙ ጊዜ የምንመገበው።
በዚሁ ከሆነ አንተ ቀብድ እያስያዝክ ነው። ለመስቀል ካልመጣ አልጋብዝህም።
አዎ ግድ ነው። እና እንደዛ አይነት ነገር ምክንያቱም በመስቀል ብትመጣ አንዱ ቤት ብትገባ አንዱ ሁሉም ቤት ብትገባ አተካናን ታገኛለህ። ለምን ማህበረሰቡ እንደ ወቅትም ስለሚጠቀመው። ግን አንድ ሰው አሁን ድንገታዊም ቢመጣ ለምሳሌ ከአዲስ አበባ ከሌላ ሀገር ከውጭ ሀገር ለምሳሌ ወንድሞቻችን አባቶቻችን ቢመጡ የመጀመሪያ ልናቀርብ የምንችለው እንግዳ ነው። ቆይቶ መጥቶ ከሆነ በጣም የሚጓጓው ነገር ቢኖር አተካና ነው። እሱ መብላት ማንም አዎ ግድ ነው።
ቢሆን አስተካክላለሁ።
ከዚህ አላባ ነው ሻሸመኔ ድረስ በእግር እየሄዱ ነው ፎቶግራፍ ይነሱ ነበረው እያንዳንዱ ተማሪ። ያ ቤተሰብ ያንን ወስዶ ፎቶግራፍ ማስነሳት ካልቻለ ሊፈተን አይችልም። እኛ ስንፈተን እዚህ ላይ ቦርድ ተጽፎ በቦርድ ላይ ፍቅሬ ኤጎ ስድስተኛ ክፍል በዚህ ዓመተ ምህረት ተብሎ የሚጻፍ እዚህ ይለጠፋል። የዛን ጊዜ ስልጣኔ ነው፣ የአሁኑ ሌላ ነው። አሁን በዛን ጊዜ ያን ፎቶግራፍ ተነስቶ ያልቀረበ አመት ተምሮ መማር ማነው መፈተን አይችልም። እና ይሄን አየሁት። አንደኛ ከዚህ ያ ነገር ድረስ የሚሄዱበት ምክንያት አንድ ሰው እዚህ የሚወጣ ሰው የለም እንዴ? እግዚአብሔር ይመስገን ነው 67 ዓመተ ምህረት እዚህ ከፍቼ ስራ ከጀመርኩ በኋላ ተማሪዎች ከየትምህርት ቤቱ መጥተው እዚህ ፎቶግራፍ ይነሱ ነበር። አሁን ቤቱ እዚህ ጋር ነው ያለው፣ እዚሽ ጋር አለ፣ እዛ ይነሱ ነበረ። በኋላ እንደገና ተማሪዎች እኛም ከፍ እያለን ስንሄድ የተማሪዎችን ብዛት እየመጣ ያ ተማሪ በሙሉ እዚህ ከሚመጣ እኔ ለምን ሄጄ በትምህርት ቤቱ አንስቼ አላመጣም የሚል ሀሳብ መጣ። ከዛ ከዳይሬክተሮች ጋር እየተነጋገርኩ በቀጥታ ካሜራዎችን ይዤ ሄጄ እዛ ፎቶግራፍ እያነሳው አምጥቼ አጥቤ ይዤ ሄጄ አስረክባቸው ነበር።
ከተማው የተቆረቆረው አራዳ ነው፣ ግን ሌላ ስሞች ነበሩት። ወደ ሆሳዕና ወደሚለው ስያሜ መጥቶ ከዛ በከተማ አስተዳደርነት ማረጋገጫ ሲጀመር 001 የሚል ማረጋገጫ ፍቅሬ ኤጎን የያዘ ነው። ያው አሁንም አለ፣ ማሳየት በሚችልበት ደረጃ ላይ አሁንም ድረስ አለ ማለት ነው። መዘጋጃም እኛ ቤትም ላይ ይኖራል ያ ወረቀት ማለት ነው። እና በዛ ሂደት ነው አባቴ እዚህ ከተማ የገባው። ይሄንን ስል ደግሞ በጣም ከባድ ጊዜዎችን አሳልፈዋል። ማለት አያቶቻችን ከባድ ጊዜ አሳልፈዋል። ሰላማዊ ምድርን ለአባቶቻችን አስረክበው አልፈዋል። አባቶቻችንም በጣም ከባድ ጊዜን አልፈው፣ በጣም ከባድ ጊዜን አልፈው ሰላማዊ ሕዝብ ከየትኛውም ብሔር ብሔረሰብ ጋር ሳይነካኩ ሰላማዊ እንትንን አስተላልፈው ነው ለእኛ የደረሰው። ከዛ እኛ ላይ ከመጣ በኋላም ያው እንደምታውቀው በኢትዮጵያ ደረጃ በጣም ብዙ ነገሮች ነበሩ። እኔ አስታውሳለሁ ኢህአዴግ ሲገባ በእግር የተባረረ አጎት አለ። ጫማ አውልቆ አዲስ አበባ ሲገባ ጫማው መሬት ነው የረገጠው። አራት ልጅ ተሸክሞ በብሔርነቱ ተባሮ ማለት ነው። እንደገና አሁን ኢህአዴግ ወድቆ ብልጽግና ሲመጣምም ከብዙ ቦታ መፈናቀል፣ ሰው መገዳደል በጣም ብዙ። እኛም ደግሞ ያንን ሰላማዊ አገር ለልጆቻችን ልናስረክብ እጅግ በሚገርም ሁኔታ ሆሳዕናን በሰላም ጠብቀናል። Just ያው ዛሬ ደርሰናል። ጠቅላይ ሚኒስትሩም የሰላም ከተማ መሆኑን መስክረውልን ይሄዱና ይሄን ሰላም ደግሞ እናስቀጥላለን።
መጎብኘት አለባቸው፣ መታየት አለባቸው። አዲስ መጪም ይሁን እዚህም ቆይቶ የሄደ ወደ ሌላ ቦታ የቀየረ ከዛ ሲመጣ ማየት አለበት ብለህ የምትለው፣ በተለይ ደግሞ ልክ እንደኛ እንደዚህ እንደው ለእንግድነት የመጣ ሰው ቢያየው ብለህ የምትመክራቸው ሊጎበኙ የሚገቡ ቦታዎች ምን አሉ?
ማለት ብዙ የሚጎበኙ መስህብ የሆኑ ቦታዎች አሉ። ሀዲያ ዞን ማለት ከዚህ ወጣ ብሎ ራቅ ያለ ቢሆንም፣ ማለት ከከተማው ራቅ ያለ ቢሆንም፣ ግን እዛ ደርሶ ጎብኝቶ ከተማን እንደ አዳር ለመጠቀም ብዙ መጎብኘት ያለባቸው፣ ማለት ማህበረሰባችንም ገና ሊጎበኘው ብዙ የሚፈለግ ነገር ነው። እስካሁን መነቃቃት እንትን ያልታየበት፣ ቱሪስቱንም ማለት መሳብ ያልተቻለበት ነው እና ያለው ማህበረሰብ ለምሳሌ አሁን ብዙ ያልተጎበኙ፣ እኔም አንዴ ብቻ ነው የሄድኩት፣ እሱንም በአጋጣሚ ነው እና በጣም ደስ ይለኛል። ለምሳሌ መጨፈራ ተብሎ ሀይቅ አለ። ከዚህ ወደ ሾኔ ምናምን የሚባልበት ሄደ ከሾኔ ወደ እንትን ነው ወጣ ያለ ነው፣ ግን ከዚህ ሩቅ ቢሆንም የሀዲያ ዞን ውስጥ ያሉ መስህቦች ውስጥ አንዱ ነው። መጨፈራ ተብሎ መጨፈራ፣ ጢሎ ቅርብ ለቅርብ ቢሆኑ አንድ ቦታ ላይ አንድ ዞን ውስጥ ያሉ በጣም ሊጎበኙ በጣም እኔ አንዳንዴ እንትን እላለሁ፣ ደብረ ዘይት ካሉ ሀይቆች ብዙ የማይለዩ፣ ምናልባት የማህበረሰባችን ምናልባት ለቱሪስት ምናምን የማነቃቃት ስራ ላይ ትንሽ የደከመ ቢሆንም ያንን ብንሰራ ማለት ሊጎበኙ በጣም የሚወደዱ ቦታዎች ናቸው።
የመጨረሻ ቅድም ስንገባ የእናንተ ቤት የቤት ቁጥር 001 ነው ብለናል። ከዛ ከተማ ውስጥ ደግሞ ሌላ የእናንተን ቤተሰብ በጣም ዝነኛ ያደረገው የመጀመሪያው ፎቶ ቤት ባለቤት እናንተ ናችሁ።
Okay፣ መረጃውን ከየት እያመጣ እንዳለህ ባላቅም በጣም አሳጥሬ ልንገርህ። አባቴ ያው አስተማሪ ነበረ። እያስተማረ አስተምሮ ያን ድሮ በስድስተኛ ክፍል ነው ሚኒስትሪ የነበረው። አስተምሮ ስድስተኛ ክፍል ተማሪዎች ፎቶግራፍ አንሺ ይጠፋና ሳይፈተኑ ይቀራሉ። እና እኔ ልፋቴ የኔ ተማሪ ተፈትኖ ወደ ቀጣይ ማያልፍ ከሆነ የኔ ማስተማር ጥቅም የለውም፣ እናንተ አስተምሩ ብሎ አንድ አመት አስተምሮ የሰበሰበውን ብር ለሌላ ጉዳይ ያዘውን ብር ሄዶ አዲስ አበባ ሄዶ ኦሞ የሚባል ካሜራ ገዛ፣ 30 ብር ማለት ነው። ይሄ ማለት ከ40 ከ50 ምናምን አመት፣ አዎ እንደዛ 40 ምናምን ውስጥ 1940 ነው 50 አካባቢ ላይ ማለት ነው። ያቺን ካሜራ ይዞ መጣ። ያስተማራቸውን ተማሪዎች የሚኒስትሪ ስድስተኛ ክፍል ፎቶ በ75 ሳንቲም ሂሳብ ያነሳቸዋል።
የሚኒስትሪ ፎቶ።
አራት ጉርድ በ75 ሳንቲም ሂሳብ አንስቶ ለማሳጠብ ከዚህ ተነስቶ የት ነው? ሻሸመኔ ነው የሚታጠበው።
አንድ የኔ ጓደኛ ነበረ፣ አብረን የተወለደ ነው። እርሱሞ መኬ የሚባል ነው። በኋላ ሻሸመኔ ነው የሚኖረው። ፍቅሬ እኔ መኪና አለኝ አይደል፣ ጭነት መኪና፣ በሱ እንድና አዲስ አበባ ታሳጥባለህ። እሺ አለ። ተነስቼ ስሄድ አሰግደው የሚባል ነው፣ ፎቶ አሰግደው እዚህ መርካቶ ፊት ለፊት ነው። እዚህ ከልዑል መኮንን ትምህርት ቤት ቀጥሎ ያለ። ስንደርስ ምንድን ነው እያንዳንዱ ፎቶ 25 25 አለኝ። እሺ አልኩና 25 ሊያሳጥብ ከ75 50 ትርፍ ሊያገኝ ነው ብዬ ሰጥቼ ላለው ጊዜ ሲመጣ ሰውየው የለም። የት? ፎቶግራፍ ሊያነሳ ሄደዋል ሰርግ። እንደዚህ እንደዚህ ፎቶግራፍ ሰጥቼ ነበር። እሺ እንሰጣለን፣ ብር አምጣ። ቀብዱናል፣ ይሄን ያህል፣ ይሄ አሁንስ ይሄን ያህል የምትከፍል እንዴት? ብር ብር ጠየቀው። አንዳንድ ብር ጠየቀ። አራት ፎቶግራፍን አንዳንድ፣ ለካ እሱ አማርኛ በደንብ ማስቀመጥ ስላልቻለ እያንዳንዱን ስል የተማሪውን አራቱን 25 ያለ መስሎኝ አሳጠብኩት። እያንዳንዱ 25 25 ብር ነው። ከየት አመጣለሁ እንደገና?
እነሱ ሙሉ መስሏቸው ነበር።
እንዴ ልጁ አማርኛ አይችልም። ይሄ ፎቶ ባለ ፎቶ ቤት ነው መግባባት። ኧረ ስጠን አልሰጠም፣ እንደዚህ ይቆረጣል። ነግሬያቸዋለሁ። ትናንት 50 ሳንቲም እና 50 ያልከው የአንድ ሰው አይደለም፣ አንዷን ፍሬ ነው አለ። ወደ 2 ብር ስንት ከሰረ? ዋና እዚህ ፎቶ ቤት ላይ ብር ከ5 እየከሰረ ነው። ፎቶግራፍ ፊልም የገዛበት አለ፣ ያነሳበት አለ። ከዚህ ሀላባ በእግር ሄደበት አለ። ከሀላባ ሻሸመኔ ትራንስፖርት አዲስ አበባ መኪና
ሻሸመኔ ሻሸመኔ አዲስ አበባ።
ከባድ ጣጣ ውስጥ ምን ይሻላል? ከዛ ጓደኛው ጥሩ ሰው ነው፣ በቃ ከህዝብ እንዳትወጣ፣ ይሄን እኔ ልክፈል፣ ይሄ ፎቶግራፍ አያዋጣም፣ በስህተት ይሄን ፎቶ ድጋሚ እንዳትሰራ።
ብሎ ከፈለ። በ2 ብር ሂሳብ ከፍሎ ሂድ ወደ ሀገር ስጣቸው። ድጋሚ ይህን ስራ እንደ ማስተማር ላይ ቀጠላለ። Father ምንም አላለም። Already ዋና እቺን መያዝ ነው። ይዞ መጣ። ይሄንን መለሰ፣ ለተማሪዎቹ ሰጠ። ከዛ ይሄን ኪሳራዬን ሳልመልስማ ይሄን ስራ አላቆምም ያለ ሰውዬ ተያይዞ ያው እግዚአብሔር ይመስገን ሀዲያ ዞን የመጀመሪያ ፎቶ አንሺ ሆኖ ከምባታ ላይ ነበረ ወልዴ የሚባል፣ አሁን ነፍሱን ይማርና የ father ጓደኛ ማቴዎስ የሚባለው ነበሩ። ከዛ ቀጥለው ከምባታ ላይ ነበሩ። ከዛ ቀጥለው የገቡ በሀዲያ ግን ሀዲያ ዞን ላይ የመጀመሪያ ፎቶ አንሺ
የስልጣኔ የፎቶ ስልጣኔ ጀማሪ
የመጀመሪያ ሰው ነው።
ያ እልህ ነው በዚህ ፎቶግራፍ ስራ እንዲገባ ያደረገኝ። ከዛ አንድ አምቢቾ የሚባል ትምህርት ቤት አለ፣ እዚህ ቦብቾ የሚባል አለ፣ መራብቾ የሚባል አለ። ያ በሶስቱ ትምህርት ቤት ተጫርቼ የመጣውን ነገር እንኩቶ የለም። ከዛ ትምህርቴን እንደገና እንትኔን አቋረጥኩና ከዛ ልጅ ጋር ተነጋገርኩና ለግማሽ እሰራለሁ ማሽን ግዛለኝ black and white ገዛ። በዛን ጊዜ ማለት 600 ብር ዛሬ ከ60 ሺህ ብር በላይ ነው። ኃይለ ሥላሴ ጊዜ ያን ማሽን ገዛ አዲስ አበባ። ያንን እንዴት መስራት እንደሚቻል አጠናቀቅኩና ይዤ መጣው። ያንን የተማሪዎችን ሰጠውና ተመልሼ በዚህ ስራ የገባሁት በዛ ምክንያት ነው።
በጣም ደስ ብሎኛል ስላገኘው። የምር እንደዚህ አይነት ወጣቶችንም እዚህ ከተማ ላይ ማግኘት ከተማዋ ምን አይነት ዜጋ እንዳላት፣ ምን አይነት ትውልድ እንዳላት ማመላከቻ ነውና ስለ ከተማ ያሻን ነገር በል እስቲ፣ ሰዓቱ ያንተ ነው።
ስለ ከተማዬ ቃላት የለኝም። ተወልጃለሁ፣ አድጋለሁ። ወደፊትም ሞቼ የምቀበርባት ከተማ ነች። እጅግ ሰላማዊ ከተማ እንድትሆን ፈልጋለሁ። ስለ ሆሳዕና ቃላት የለኝም። የእውነቴን ነው የምልህ። አዲስ አበባ እንድገባ የጠሩኝ ጓደኞች ነበሩ። ብዙ ነገር አመቻችተውልኝ ሌላ ቦታም ወጥቼ አይቻለሁ። በነገራችን ኢትዮጵያ ላይ ያላየሁት ከተማ የለም። መላ ኢትዮጵያን ዞሬ እያንዳንዷን ከተማ ወረዳዎች ሲቀረኝ ዋና ከተማ ኢትዮጵያ ውስጥ ያልገባሁበት ቦታ የለም። ሆሳዕናን ግን የሚስተካከላት የትም የለም።
እስቲል አሁን ይሄ የሚታዩ ቤቶች በሙሉ እርሻ ነው። መንገዱ አንድ ብቻ ነው። እሱም አፈር ነው፣ ጠጠርም የለም፣ የለም ጠጠር አፈር ነው፣ እንዲሁ አፈር ነው። እና ይሄ ሁለት መንገድ ምናምን የሚባል በታሪክም አናውቅም። ከዛ አንድ መኪና ከዛ ተነስቶ እዚህ ሲያልፍ ይሄ ማዕከሉ ጠቅላላ ጉም ነው፣ አፈር እንዳለ። ምግብ የሚበላ ሰው አፈር ነው የሚበላ እንጂ ምግብ አይደለም። አሁን ይህንንም ጊዜ ደረሰን አየን። የደርግ የኃይለ ሥላሴ መንግስት ወድቆ ደርግ መንግስት ከገባ በኋላ ጴጥሮስ ገብረ የሚባል አስተዳዳሪ እዚህ ነበሩ። በኋላ አይ እስፋልት እንዲሰራ በቀን ስንት መኪና እንደሚያልፍ ይመዝገብ ተብሎ በዚህ በወልቂጤ መንገድ፣ በዛ በአዲስ አበባ መንገድ አንዳንድ ሰው ከሰዓት በኋላ አንድ፣ ከጠዋት አንድ ሰው እየቆመ መኪና አንድ፣ መኪና ሁለት፣ መኪና ሶስት፣ መኪና አራት፣ መኪና አምስት ይቆረጥና ይሄ እየተቆጠረ ይኖራል። አሁን እኛ በእውነት እዚህ ከተማ አሁን ጠጠር ሊገባ ነው፣ እስፋልት ሊገባ እንዴት? በኋላ ያ ጎበዝ ሰው ነው ለልማት። ያ ሰውዬ ሲታገል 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 በኋላ የአዲስ አበባ መንገድ ይሄም መንገድ ወደ ጠጠርነት የሚለወጥበት ሁኔታ 63 ዓመተ ምህረት ነው ጥርጊያ የገባው የመጀመሪያ 63፣ እኔ ዘጠነኛ ክፍል እያለሁ ነው። እና ያ መንገድ አሁን ሰንሰል ነው፣ ቶንቶና ነው፣ ምን ቆሻሻ የተከመረ ነው፣ እበት ነው መንገዱ፣ እበት ነው። አንተ ስታልፍ መንገዱ አፍንጫን ይዘህ ነው የምታልፈው እንጂ ከተማ የሚባል አይደለም።
አሁን እንደምታየው በጣም በየቦታው የተሰራ ነው ያለው። ጎንቦራ የሚባልበት ብትሄድ ደግሞ በጣም ሞቅ ያለበት ሰፈር ነው። የቅርብ ጊዜ ቢሆንም በጣም ሞቅ ያለበት ሰፈር ነውና ይመጣሉ፣ invest ም ያደርጋሉ። በተለይ አሁን እዛ የምታየው ፎቅ ሆሳና ውስጥ አለ የሚባል ባለሀብት የሰራው ነው። አዳዲስ ከደቡብ አፍሪካ መጥተው ቤት እየገዙ ራሱ እንትን የሚሉ ሰዎች አሉና invest ያደርጋሉ ሲመጡ ማለት ነው።
አሪፍ ነው። በጣም በጣም ሰላማዊ ከተማ ዩኒቨርሲቲ፣ አሁን የዋቻሞ ዩኒቨርሲቲ የሰላም አምባሳደር ነው የሚባለው። ራሷ ሆሳዕና ኮሽ የሚል ነገር የማይሰማባት ትባላለች። እና ናዚ ምንድን ነው ሚስጥሩ የዚህ?
የሚገርም እኔ ራሱ በጣም ነው የምደነቀው። ስለዚህ አካባቢ ሰው ሳስብ በተለይ በሰላም ዙሪያ ምንም የማይደራደር ማህበረሰብ ያለበት ነው። እንዴት ብትለኝ እኔ አስተዋይ ህዝብ ስላለ ነው ብዬ አስባለሁ። አስተዋይ ህዝብ፣ ብዙ ነገር ተሞክሯል ሰላሟን እንትን ለማለት በተለያዩ ጊዜያት፣ ግን እዚህ አካባቢ ያለ ሰው በሰላሙ የማይደራደር ስለሆነ በቃ ምንም ነገር ኮሽ ሲል አስተውሎ ነው የሚመራውና አስተዋይ ህዝብ ስለሆነ ነው ለሰላሟ የሚጨነቀው። ያን ነው የምለው።
ብዙ ባጃጅ አለ፣ ብዙ ሞተር ሳይክል አለ። ባጃጅ በጣም ተለምዷል እዚህ ሀገር አይደል?
አዎ።
ሌላ ምንድን ነው የትራንስፖርት አማራጭ?
የትራንስፖርት አማራጭ ባጃጅ ነው። በቅርብም ቢሆን ሰው የሚጠቀመው ባጃጅ ነው። ከዛ ባለፈ ደግሞ ቶሎ ለመድረስ ካሰበ ሞተሮች አሉ፣ ባለ ሁለት እግር ተሽከርካሪ ማለት ነው። እነሱም ስላሉ በሁለቱም ይጠቀማል። ወደ ገጠር አካባቢ ሲሄድ ደግሞ አሉ በጣም ብዙ መኪናዎች፣ በዛም ይጠቀማል።
እጅግ በጣም የምንወደው የምናከብረው ኢትዮጵያን በዓለም ደረጃ ከአፍሪካ አልፎ በዓለም ደረጃ እንድትጠራ ያደረገ ትልቅ ጀግና ነው።
ወጥቶ የቀረ ጀግና ይሉታል።
ወጥቶ የቀረ ጀግና። ሐውልቱ እዚህ መሰራቱ ያንሰዋል። የአፍሪካ መዲና አዲስ አበባ ላይ እንደሚሰራ እርግጠኛ ነኝ። ይሄም አይቀር ነው። ብዙ ሰው ኮሎኔል በዛብህ ጴጥሮስ ሀዲያ መሆኑን ማንም አያውቅም። የተማረው እዚህ ነው። በሌሳ የሚባል አጎቶቹ ጋር ነው። እዚች ከሆሳዕና ወደ 7 ኪሎ ሜትር ወጣ ብሎ ከዛ እየተመላለሰ ነው የተማረው። ሆሳዕና ከተማ ላይ ነው ያደገው። ሾኔ ነው መወለጃው፣ ሾኔ ነው እና ብዙ ኢትዮጵያውያን አያውቁትም።
የተዳፈነ ታሪክ ነው።
በጣም የተዳፈነና የጠፋ በሚባል ደረጃ የነበረ ታሪክ ነው። ይሄ መቀመጡ ቀላል ነገር አይደለም። ለእኛ የሚሰጠን ነገ ለልጆቻችን የሚሰጠን ሞራልና አቅም በቃላት አልገልጸውም። በቃላት
ኃይለ ሥላሴ መንግስት መውደቅ በኋላ የመጀመሪያ መሬት ተመርቼ ቤት የሰራሁት እኔ ነኝ። መኖሪያ ቤት ትልቅ ቤት ሰርቻለሁ ከዚህ በስተጀርባ። በኋላ ይሄንን ሳሳጥር ሰው እያለፈ እንዴ ሰው ከከተማ ቤት እያፈረሰ ስሸሽ ምን የሆነ ሀብታም አይኑ የጨፈና ነው እዚህ አጥር እያጠራ እቃ የሚያስገባ ይሉኛል። እኔ ደግሞ እንዴ አንድ ቤት የሌለ መንግስት ከሆነ መጥቶ ይውሰድ ይሄንንም ብዬ በድፍረት ዝም ብዬ ሰራው እንጂ ሰዎች የሚሉትን ነገር የሚቀበል ሰው አይደለሁም። እና በዛ ሁኔታ ነው በከተማ የመጀመሪያ ቁጥር 1 ካርታ የኔ ቤት ነው። 04 ነው የሚባለው። እዛ ቤቱ አሁንም እዛ አለ። አሁን ቦታውን ሽጬ ያለው ግለሰቦች ገዝተው ከደቡብ የመጣ ቦታውን አሁን ፎቅ ሊሰራ አፍርሷል አሉ። ሰሞኑን ይህን ሰማሁት።
በጣም የሚያምር የሚገርም እንትን hot ነው። ቦታውም በጣም ይሞቃል እና ደስ ይላል። ሰዎች ቢጎበኙት አሁንም እላለሁ። ማህበረሰባችንም አሁንም ቢጎበኝ የምላቸው ቦታዎች አሉ። ዋሻ ኦሊዳ ዋሻ የሚባል አለ። ከዚህ ቅርብ ነው። ወደ 20 30 ኪሎ ሜትር አካባቢ ላይ ያለ ኦሊዳ ዋሻ ቢጎበኝ በጣም ክፍሎች ያሉት እንደ ሶፍ ዑመር ዋሻ እንደዚህ ሄደ ምናምን በጣም አስቸጋሪ እንደዚያን ነገሮችን የሚወዱ ሰዎች ስለሚኖሩ ቢጎበኙ በጣም የሚወደድ ቦታዎች አሉ።
እና ከብሔር ብሔረሰቦች ጋር ሰላም ለመፍጠራችን ትልቁን ሚና የሚወስደው በሃይማኖት ታንጸን ማደጋችን እንደሆነ ነው እኔ የምገነዘበው። ማንም ውጣ ብሎ አጥፋ እንዲያደርግ ሲል ያንን የሚሰማ አይደለም። ምክንያቱም ረጋ ብሎ ማሰብ የሚችል ፈሪሃ እግዚአብሔር ያለው ሕዝብ መሆኑ ነው ለሰላማችን ትልቁን ድርሻ የሚወስደው።
ፊደል የምናስቆጥርበት ስንጀምር ፈቃድ ሳታገኙ ማን ናቸው ይህን የምታስተምሩ ተብለን ታስረን፣ ብዙ ሰዎች ታስሮ ነው ያለ። ፊት የሌለበት አገር ነው ያለ ነው። ፊደል ለማስቆጠር ከትምህርት ሚኒስቴር ፈቃድ እንዲሰጠን ብሎ አባ ቡሼሮ ጠየቁና ያ ፈቃድ ከትምህርት ሚኒስቴር ተሰጥቷቸው መጥተው ነው እዚህ አውራጃ ላይ ከአንድ እስከ ሶስተኛ ክፍሎች፣ ከአንድ እስከ አራተኛ ክፍሎች ትምህርት ቤት እንዲከፈት የተፈቀደው። ያም ትምህርት ቤት የሚባለው በ church ነው፣ በሳር ቤት ላይ እንጂ የለም። እና እኔ አሁን ለሶስተኛ እዚህ ስመጣ ስንት አገር አቋርጬ ነው፣ ቀን ሙሉ ስንቅ ተሸክሜ መጥቼ ነው እዚህ የተማርኩት። እና ያኔ ሞርሱጦ የሚባል ትምህርት ቤት ነበረ እስከ ስድስተኛ የመንግስት፣ ሌላ የለም። እዚህ የካቲት 25 የሚባለው ዛሬ ያኔ ራስ አባተ በኋላ የሚባለው ትምህርት ቤት ነው፣ ሌላ የለም። እና እዛም ወደ ኮንቶም አንድ ትምህርት ቤት መራብቾ የሚባል አለ። በስዊድን እርዳታ የተሰራ በብሎኬት ምናምን የተሰራ ትምህርት ቤት አለ። በቃ የለም ነበር።
ጨለማ ነው ነበር። ከዛ ነው እግዚአብሔር አውጥቶ ዛሬ በእያንዳንዱ በራፍ ትምህርት ቤት እያንዳንዱ ቤተሰብ መማር፣ ከእያንዳንዱ ቤተሰብ አዋቂ ሰው፣ ጠበቃ የሚሆን ሰው፣ ዶክተር የሚሆነው ሰው፣ ህዝብ የሚያስተዳድር ሰው። እኔ ለክልል ምክር ቤት ሁለት ዙር ተመርጬ ሐዋሳ ክልል ምክር ቤት 10 ዓመት ሰርቻለሁ። ጊቤ ወክዬ ለክልል ምክር ቤት ሁለት ጊዜ ተወዳድሬ በሁለት ጊዜ ሰርቼ 10 ዓመት ሰርቻለሁ።
ብዙ ምን ታዘብኩ መሰለህ? የእሌኒ ታሪክ እዚህ ከተማ ላይ ብዙ ስም አለው፣ ብዙ ትርጉም አለው። ብዙ ተቋማትም በእሷ ስም ተሰይመዋል። ምንድን ነው እሱ ሚስጥሩ?
ያው ንግስት እሌኒ ይሄን ታሪክ አዋቂዎችና ብዙ ታሪክ የሚያነቡ ሰዎች ጋር ቢሄድ የተሻለ እንደሆነ እረዳለሁ። ንግስት እሌኒ ወደ ንጉስ ማነው ሰለሞን እንደሄደች፣ የዘርዓ ያዕቆብ ልጅ ምናምን የሚል ሀዲያ እንደሆነች፣ ከዛ ከዚህ አካባቢ ተነስተው ወደ አማራ ክልል እሷን አግብቶ ሀያል ስለነበረ፣ በነገራችን ላይ ሰባተኛ ክፍል የኢትዮጵያ የመጀመሪያ ንጉስ እንደሆነ በደርግ ባይዜ በደርግ ነው የተማርኩት። ሰባተኛ ክፍል ላይ።
አንድ ፍሬ ልጅ ነው።
አዎ፣ አንድ ፍሬ ልጅ።
እኔ አንድ ጊዜ ፎቶግራፍ ቤቴ እዚህ ጋር ብያለሁ እና ወጥቼ ሳይ ከዚህ አደባባይ ድረስ አንድ ሰው ውል የሚል በአይን የሚገባ አላየሁትም። በኋላ ካለፍኩ በኋላ ወይኔ ካሜራ በኖረኝ ኖሮ በእጄ ይሄን መንገዱ ድፍን ባዶ መሆኑን ለማሳየት፣ ካሜራ በሰዓቱ በእጄ አልነበረም። ከዛ ቤት ገብቼ ለማንኛውም ብዬ ካሜራ ይዤ ስመጣ ባዶ የሚሆንበት ሰዓት ላገኝ አልቻልኩም። አንድ ሰው ያልፋል፣ ሁለት ሰው፣ አንዱ ወዲህ አንዱ ወዲህ ያልፋል። ይሄማ ሰው ነው ተብሎ ይታያልና ይቅርብኝ። ይህን ያ ቀጥታ ባዶ ከዚህ አደባባይ ድረስ ሰው ምንም ያልታየበት ፎቶግራፍ ላሳይ ፈልጌ ነበረ፣ ሳይሆን ቀረ። እና ይሄ ነው ይሄ ከተማውን ዛሬ እኔ ወደዚህ ሊያልፍ ቢያንስ 10 ደቂቃ 15 ደቂቃ እዚህ እንዲህ እንዲህ ይሄ ትልቅ እድገት ነው። መንገዱ ጠቦ እንጂ አሁንም ከተማው ከፍተኛ ልማትና እድገት ያለ ከተማ ነው። መንግስት እንደዚህ እየወጣ እየጠየቀ የራሱን ሚዲያዎችን እየላከ እንዲህ ድሮ በቅርብ ጊዜ ሰዎች ከባለስልጣናት በደርግ ጊዜ እየመጡ ይከታተሉ፣ ያጠኑ፣ ይጎበኙ ነበር። በአሁኑ ጊዜ ይሄ ብዙ አይታይም። ይሄ ግን ያሳስበኛል። እድገቱ እየጨመረ ሲሄድ ነው። ሰው ካላየ አንድን ነገር ሊገዛ አይችልም። የመንግስት ባለስልጣናት እየመጡ ካላዩ አንድን ነገር እንዲደረግ ግፊት ሊሰጡ አይችሉም። እና እንዲህ አይነት ሁኔታዎች በአሁኑ ጊዜ አይታዩም። የግለሰቦች እድገት ነው ያለው።
ሸንቆላ ተራራ የሚባል አለ። በጣም ከፍ ካሉ የተራራማ አካባቢዎች ውስጥ አንዱ ነው።
Hiking የምትወጡ ሰዎች የሚላችሁ ቦታ።
አዎ፣ በደንብ እንዴ hiking የሚወድ ሰው ካለ፣ ለምሳሌ እንደዛ አይነት ነገሮች የሚወዱ፣ travel ማድረግ የሚፈልጉ ሰዎች ካሉ ሸንቆላ አለ። እዚህ ከለላሞ ተብሎ ወደዚህ ወደ ሞርሱጦ ምናምን ተብሎ ከዚህ አንድ ወረዳ ነው። ወደዛ ሄዶ መጎብኘት ይችላል። ብዙ የቱሪስት መስህቦች አሉ። እነዛ መጥታችሁ ብትጎበኙ አትጎዱም፣ ትጠቀማላችሁ ነው የምለው።
በጣም ደስ ብሎኛል ስላገኘው። ቅድም አንድ ዘፈን ጀምረን ነበርና ኢቦንጎ የሚለው ሲጀምር እንዴት ነበር የሚለው? ኪሌ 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 ኪሌ።
ኪሌ አዲዮስ ኪሌ።
የመጀመሪያ ማብራት ስራ መጀመሪያ ሂደት የኔ ቤት በርተዋል። የመጀመሪያ ውሃ ገብቶ አገልግሎት በተለቀቀ ጊዜ እኔ ወዲያው stand የሆንኩ ሰው ነኝ። Everything አዘጋጅቼ ነው የምጠብቀው። የመጀመሪያ ተጠቃሚ መሆን ትልቅ ደስታ ነው። እኔ በዛን ጊዜ ማብራት የመጀመሪያ ቀን፣ ውሃ የመጀመሪያ ቀን ተጠቃሚ ነኝ። ስልክ ነው ወደ 225 ከገባ በኋላ ያገኘሁት እንጂ እና የዛን ጊዜም ስልክ ለማግኘት አንድ 2 ኩንታል እህል ወይ አንድ ገብስና ሌላ ጤፍ ለባለስልጣኑ እዚህ ለስልክ ቤት ይከፍላሉ። ይሄን ካየ በኋላ እኔ ይሄን አላደርግም፣ የመንግስት ነው የመጣ፣ አዎ የመንግስት ነው የመጣ፣ ያስ ትንሽ ለቀቅ ሲል አስገባለሁ ብዬ እንዳልክ በኋላ በ125 ብር አስገባሁት። አሁን ይሄን ቦታ ይሄ ቤት ሄደ ነው እዛ ድረስ እነዚያ እንደዚህ ይሄን ቦታ ሲመራ ቀበሌው አደመብኝና በደርግ ጊዜ አይ አንድ ግለሰብ ይሄን ያህል መሬት እንዴት ይይዛል? እንደ እኛ ቁጠባ ቤት ለመስራት ያሰብንበት ቦታ ነው፣ ስራ መቆም አለበት አለና ይጠይቃል መዛገጃ። መዛገጃ አይ እንደዚህ ቀበሌ ጠየቃ ስለሆነ ይሄ እስኪጣራ ድረስ አቁም ይሉኛል። እኔ እንዲህ አይነት ነው ሰው አይደለሁም። እኔ ለእውነት መማገት ነው እንጂ እንዲህ እንትን መመላለስ። በኋላ ስራውን በግድ አቆሙኝ። ያ መሐንዲሱ ለአቶ ታደሰ መኮንን 20 ብር ስጠው ይተዋል ብሎኛል። ነው እንዲያው አለሙ እንዳርቃው ጥይት ግዛና ጥይት ብላ ጥይት ብላ ብለዋል ፍቅሬ ብሎ ንገረው። እኔ በምኖርበት ከተማ፣ በተወለድኩበት ከተማ፣ ሰርጌን ልጆቼን በምድርበት ከተማ ጉቦ የሰጠ ሰው ተብዬ በእጅ ሊጠቀስ አልፈልግም ብዬ 20 ብር እምቢ አልኩት። 3 ዓመት ነው አዲስ አበባ ከተማ ልማት ሄጄ የተሟገትኩት። ሶስት በእውነት ነው 3 ዓመት 3 ዓመት። አሁን ከኔ በኋላ ያሉ ሰዎች እዚህ ያሉ የእነዚህም ቤተሰብ እዚህ እንዳሉ አላቅም። ያ ሁሉ አድቦብኝ በኋላማ አንድ ቀን መንገዱን ዘግቼ ከዛ ነው መንገድ ብዬ ካስወጣው በኋላ የዘጋሁትን መንገድ ማታ ላይ አፈረሱብኝ። በኋላ ሰባት ሰዎች ናቸው በሙሉ ወስጄ አሳሰርኳቸው። ከዛ በኋላ ነገሮቹ ቀጥ ብሎ መጣ። 3 ዓመት ተመላልሼ አዲስ አበባ የተሟገትኩበትን ሙግት ይህን መሬት ሊያገኝ እንዲችል አደረገኝ። ለ20 ብር ሳይሆን ብር የሌላቸው እውነት አያገኙም ብዬ ነው 20 ብር የከለከልኩት። እና ሰዎች የኔ ጉዳይ ከተፈጸመ ምን ቸገረኝ ብሎ ገንዘብ ያፈሳሉ። የሌላውን ሰው አይን ይዘጋሉ። የሌላውን ሰው እድል ይዘጋሉ። ድሃው ሰው አንድን ነገር ለመያዝ ሊይዝ አይችልም። እግዚአብሔር ነገሮችን ወደፊት ያስተካክላል። እናንተም በርቱና እንቅስቃሴ አድርጉ። እግዚአብሔር የተባረከ ይሁን። እናንተም ይደጉ።
በጣም ደስ ብሎኛል ስላገኘው። ምን አሁን እንትን ስንል ሌላ ቦታ ስንሄድ አሁን የሆኑ ዘፈኖች ይኖራሉ። ልዩ አሁን ሆሳና ስትመጣ ምንድን ነው መዝፈን ያለብን?
የሚታወቀው by the way በዓለምና በኢትዮጵያ ደረጃ የሚታወቀው ሂበንጎ የሚባለው ዘፈን ነው። አዎ፣ ሂበንጎ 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 አቴ ናየ ዳንሾ ቦዮ ሂበንጎ ሂበንጎ ሂበንጎ።
ልክ ነኝ ግን?
በትክክል።
እሱን ወጣቶችም ሁሉም ነው አይደለ የሚዘፍነው?
አዎ፣ ሂባንጎ ያው የድሮ አባቶቻችን ሲዘፍኑ ያደጉት ነው። እኛም ስንታየውን ታውቀዋለህ አይደል? ስንታየው ሂባንጎ።
እሱ ነው ያሳወቀው።
አዎ፣ እሱ ነው ያሳወቀውና እዚህ አካባቢ ሀዲያ ሲባል አብዛኛው የሚያውቀው በሂባንጎ ነው።
ኪሌ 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 ሆሳዕና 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 ዋቻሞ ሆሳዕና ሆሳዕና ነበርን። የሆሳዕናን ወጣ ገባ፣ የሆሳዕናን ቆይታ፣ የሆሳዕናን ጓራ ጎድጓዳ፣ የሆሳዕናን የመጀመሪያው የፎቶግራፍ ባለሙያ፣ የሆሳዕናን የመጀመሪያው የቤት ቁጥር ባለቤት፣ የሆሳዕና የመጀመሪያው መብራት ያስገቡ ሰው፣ የሆሳዕና የመጀመሪያው ውሃ ያስገቡ ሰው። አረ ምን ያላነሳ ነው አለ። ብዙ ነገር አንስተናል። የሆሳዕና ወጣቶች፣ የሆሳዕና አራዶች እነሱንም አግኝተናል። ስለ ሆሳዕና በቻልነው ሁሉ የቻልነው ለማስቃኘት ሞክረናል። ይህንን ትመስላለች ሆሳዕና። ታሪኳን ማትረሳ፣ ባለውለታዎቿን ማትረሳ፣ የፍቅር የሰላም አምባሳደር የሆነች ከተማ ነች ሆሳዕና። በመጣችሁ ቁጥር ሆሳዕና ላይ የበዛብህ ጴጥሮስን ሐውልት ሳታዩ እንዳትሄዱ፣ ሌሎችን የቱሪስት መዳረሻ ሳታዩ እንዳትሄዱ። እነዚህ እንግዲህ ሆሳዕና ይሄ ሰዓት ረፋድ ነው፣ ረፋድ ሰዓት ነው። በረፋዱ እንግዲህ እንደዚህ ሞቅ ብላለች። እንደዚህ እየሞቀች ነው የምትሄደው ሆሳዕና። ፀሐይ አትጠልቅም ማለትም ይቻላል። ሆሳዕና ላይ ይህን የመሰለ ቆይታ አድርገናል። የአልፋ ላሻግር ነበርኩ። አብራችሁን ስለቆያችሁ እጅግ በጣም ደስ ብሎኛል። እናመሰግናለን። ኪሌ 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 መልካም ጊዜ።